ሰላም ጤና ይስጥልን። የኢትዮ ጤና መረጃ ተከታታዮቻችን፣ በዛሬው የጤና መረጃ የፀጉር እድገትን ለማፋጠን የሚረዱንን ዘዴዎች ወደ እናንተ ይዘን ቀርበናል። በርካታ ሰዎች የፀጉራቸውን ሁኔታ በመስታወት እያዩ በየቀኑ ብዙ ሰዓት የሚያሳልፉ ሲሆን ከእነዚህ ሰዎች መካከልም እርሶም ይገኙበት ይሆናል። ስለ ፀጉር ማሰብ ወንድ ሴት የማይል ከመሆኑም በላይ ትልቅ ጭንቀት የሚፈጥርበትም ጊዜም አለ። ፀጉር በየወሩ 10 ሚሊ ሜትር ያህል ያድጋል። ፈጣን እድገት ካላቸው የሰውነት ክፍሎች ውስጥ አንዱ ነው። የሰውነት ፀጉሮች እድገት በሙሉ አንድ ላይ ቢደመር በየቀኑ 20 ሜትር ያህል ያድጋል ማለት ነው። አዘወትረን ፀጉራችንን መታጠብና የራስ ቅል ቆዳን በጥፍር ሳይቧጥጡ ጥሩ አድርጎ ማሸት ጥሩ እንደሆነ ባለሙያዎች ይመክራሉ። ይህን ማድረግ የራስ ቅል ጥሩ የደም ዝውውር እንዲያገኝ ያስችለዋል። ፀጉራችሁን በሳሙና ወይም በሻምፖ ከታጠባችሁ በኋላ ጥሩ አድርጋችሁ አለቅልቁት። ፀጉራችሁን በኃይል አታበጥሩ። ፀጉራችሁ ረጅም ከሆነ መጀመሪያ ላይ ከስር ጀምሮ እስከ ጫፍ አለማበጠር ጥሩ ይሆናል። ከዚህ ይልቅ በመጀመሪያ ፀጉራችሁን መሀል ላይ ይዛችሁ ጫፍ ጫፉን በማበጠር አፍታቱት። ቀጥላችሁ ከመሀል አንስታችሁ እስከ ጫፍ አበጥሩ። በመጨረሻም ፀጉራችሁን ወደ ታች ልቀቁትና ከስር እስከ ጫፍ ድረስ አበጥሩት። የፀጉራችን አስተዳደግ የራሱ የሆነ ዑደት አለው። ፀጉር የማደጊያ፣ የመሸጋገሪያና የማረፊያ ጊዜ አለው። ፀጉር በማረፊያ ጊዜ ማደጉን ያቆማል። በዚህ ጊዜ አሮጌው ፀጉር የማደጊያ ጊዜ እስኪደርስ ድረስ በስሩ ላይ እንዳለ ይቆያል። በማደጊያ ጊዜ አሮጌው ፀጉር ይረግፍና አዲስ ፀጉር ከስር ይወጣል። የእኛ ፀጉር አይነት የተለያየ ቢሆንም ግን ብዙ ተመሳሳይነት አለው። በጣም ቀጥ ያላለ ወይንም ሉጫ ያልሆነ ወይንም በጣም ያልከረደደ መሀል ላይ ያለ የፀጉር አይነት ነው አብዛኞቻችን ያለን። በልማድ ፀጉርን ለመንከባከብ ያለን ልማድ ግን ብዙም ትክክል አይደለም። በልማድ ፀጉርን ለማሳደግ ቅባት ቆዳችንን ነው የምንቀባው። ነገር ግን ከቆዳችን ይልቅ ፀጉሩ ራሱ ቅባት ያስፈልገዋል። ፀጉሩ ቅባት ካልተቀባ ፀጉሩ ያድጋል፣ ግን ጫፉ ስለሚደርቅ ይሰበራል። በተፈጥሮ ከቆዳችን ቅባት ይወጣል፣ ግን ወደ ፀጉራችን የሚመጣው ቅባት በጣም የተወሰነ ነው። ስለዚህ ፀጉራችን ቅባት በደንብ ያስፈልገዋል። ፀጉርን ለማሳደግ የሚጠቅሙ ነጥቦች፦ መታጠብ። በየስንት ጊዜው መታጠብ አለብን ለሚለው ከፀጉር ፀጉር ይለያያል። ለአንዳንድ ሰው በየሳምንቱ መታጠብ፣ ለሌላው ደግሞ በወር አንዴ መታጠብ ሊስማማው ይችላል። ይህንን ልንወስን የምንችለው ፀጉራችን እንዴት እንደሚለወጥ በማየት ነው። በየሳምንቱ ስንታጠብ ፀጉራችን የሚደርቅ ወይንም ወዝ የሚያጣ ከሆነ በየ15 ቀን ወይንም ደግሞ በየ3 ሳምንታት መታጠብ፣ በየመሃሉ ግን በ conditioner ብቻ መታጠብ ያስፈልጋል። ወይ ደግሞ በየወሩ ስንታጠብ በጣም የሚቆሽሽና ማሳከክ ከጀመረ ቀደም ብሎ መታጠብን ማስለመድ። ሻምፖ የፀጉርን የተፈጥሮ ቅባትም አብሮ ያጥበዋል። ግን የምንጠቀመው ሻምፖ moisturizer ያለበትና ሰልፌት የሌለበት ይሆን። Conditioner፣ ይሄ በጣም አስፈላጊ ነገር ነው። ፀጉርን conditioner ማድረግ ሶስት ደረጃዎች አሉት። የመጀመሪያው ልክ በሻምፖ ከታጠብን በኋላ የምንቀባው conditioner፣ ሁለተኛው ደግሞ የምንቀባው deep conditioner፣ የመጨረሻው ደግሞ leave in conditioner ነው። የመጀመሪያው conditioner ልክ ሻምፖን ካለቀለቅነው በኋላ የምንቀባው ሲሆን ከ10 ደቂቃ ወይንም ከዛም ደቂቃ ባነሰ ሰዓት መታጠብ እንችላለን። ከዛን ተከትሎ deep conditioner ተቀብተን ከቻልን ለሰዓታት ካልሆነ ደግሞ ከ35 ደቂቃ በኋላ መታጠብ። ሶስተኛው ደረጃ ደግሞ leave in conditioner ነው።
ይህን ከተቀባን በኋላ አንታጠበውም፣ ይልቁን ቅባት እላዩ ላይ እንቀባለን። በአጠቃላይ እነዚህ ደረጃዎች የጸጉሩን ቅባት ወይም ወዙን የሚመልሱ ሲሆን ጸጉሩ በቀላሉ ደርቆ እንዳይሰበር ይረዱታል። ቅባት leave-in conditioner መቀባት። በእሱ ላይ ኮኮናት ቅባት፣ olive ቅባት፣ እነዚህ ጥሩ ቅባቶች ናቸው፣ ምክንያቱም ጸጉር ውስጥ ገብተው ያለሰልሱታል። እነዚህ ካልተገኙ ግን ያለውን ቅባት ከ leave-in conditioner ኡ ላይ መቀባት። ይሄንን ከተቻለ በየቀኑ ወይንም ትንሽ ቀናቶች ውስጥ መደጋገም። ጸጉር ደረቅ ብሎ ካየነው ወዲያው ቅባት ቀብቶ ማለስለስን አንርሳ። ጫፍ ጫፉን መቁረጥ። ይህም የጸጉሩን እድገት እንደሚያፋጥን የስታይል ክሬዝ ድረገጽ አስታውቋል። ጤነኛና ጫፉ መንታ እንዳይሆንም ይረዳዋል ብለዋል። የጸጉራችንንም ዛላ ጠንካራ ሆኖ እንዲቆይ ያስችለዋል። የዛሬውን መረጃችንን በዚሁ አበቃን። በሌላ መረጃ እስከምንገናኝ ጤና ይስጥልን።